ሰላም፣ እንደምን ሰምታችኋል? የአምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ቤተሰቦቻችን፣ አምባሰል ሙዚቃ ወርልድ የተሰኘውን ፕሮግራማችንን እነሆ በዚህ ሰዓት ጀምሯል። አምባሰል ሙዚቃ ወርልድ አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ ይደርሳል። ሰዓቱ የአምባሰል ሙዚቃ ወርልድ ነው። የቴሌቪዥን መስኮታችሁ ደግሞ ኢቲቪ መዝናኛ ላይ ይገኛል። ከዚህ በመቀጠል ወደ እናንተ የምናደርስላችሁ አርቲስቶቻችን ለተተኪው ትውልድ የሚያደርሱትን ተሞክሮ በቃለ ምልልስ መልኩ ወደ እናንተ እናደርሳለን። በድጋሚ ከኛ ጋር አብራችሁን ቆዩ።
አርቲስት መሐመድ አማን ጥሪያችንን አክብረህ ስለተገኘ ከልብ እንዳመሰግናለን። እንኳን ደህና መጣ ብለናል።
እንኳን ደህና ቆየ።
እስቲ መለስ ብለን በተለይ ደግሞ ለወጣት የኪነ ጥበብ ባለሙያዎችን ተሞክሮ ማጋራት ትልቅ ያው ኃላፊነትን መወጣት ነው፣ ብሎም ደግሞ ለሙያው አስተዋጽኦ ያደርጋል። ስለ ዋልያስ መለስ ብለን እንይና ዋልያስ ውስጥ በ lead guitar ተጫዋችነት ያው በኪነ ጥበብ ውስጥ አልፋልና እንዴት ነበር እስቲ የዋልያስ ቆይታ? ዋልያስ እንዴት ነበር ምስረታው? ያንተም ያው lead ዷንም በዛ።
ጥሩ ነው። ዋልያስ ባንድ ለኢትዮጵያ ሙዚቀኞች ጥሩ ምሳሌ ነው። ማለት በራሱ ጥረት ተጣጥሮ ባንዱ የግል ባንድ ለመመስረት የመጀመሪያው ያው ፈርቀዳጅ ስለሆነ በዛ ይታወሳል ማለት ነው። እና የአሁኑ ትውልድም እንደነ ዋልያስ ጥሩ ስብስብ ቢኖረው ጥሩ ይሆናል እና በዛ መንገድ መሄዱ advantage አለው ነው የምለው።
ብዙ ጊዜ እኛ ሀገር ባንዶች ይመሰረታሉ፣ ቶሎ ደግሞ የመጥፋት ሁኔታ አለ። ከእናንተም በኋላ በፊትም የነበሩ ባንዶችም ነበሩ። ምንድን ነው ዋና ምክንያቱ?
ምክንያቱ እንግዲህ ያው ግለኝነት ነው። ማለት በህብረት መኖር ጥሩ ነው። መቻቻል አለ። ትልቁ ነገር መቻቻልና ፍቅሩ ነው። እና ዋልያስ ባንድ almost ከ20 ዓመት በላይ በህብረት የሰራ ባንዱ ማለት ነው። ብዙም ቦታ አይተዋል በዛ አጋጣሚ ማለት ነው። ያው እስከ ውጭ ድረስ የሄደ ባንድ ነው። እንደተሰበሰበ የትም ቦታ ሲሰራ የነበረ ነው። እና ባንዶች ብዙ ጊዜ ከጥቅም ፍቅሩ ቢያስቀድሙ ጥሩ ነው። ጥሩ ስማቸው እንኳን ከካቡ በኋላ የሚበተኑ አሉና እሱ ጥሩ አይደለም። አሁን እንግዲህ በዚህ የተነሳ እኔ አሁን አንድ Battle of the Band የሚል ቡድን አቋቁመናል። ይሄ ባንዶች ሙሉ ሙሉ ባንዶች የሚፎካከሩበት ማለት ነው። እና በአሁኑ ትውልድ ደግሞ እንደዚሁ ባንዶች ሲመሰርቱ ባይበታተኑ ሁልጊዜ አንድ ላይ ቢሄዱ አንድ የሆነ ነገር መፍጠር ይችላሉ። ዘመን ተሻጋሪ የሆነ ስራ ሰርቶ ህዝቡን ማስደሰት ይችላሉ ማለት ነው።
እንደው በዚህ ሙያ ችግር እንደው በዚህ ሙያ ተጠቀምኩ ወይም አገኘው የምትለው ነገር አለ?
እኔ እንዴ በጣም እስካሁን ያው ራሴን ችዬ ነው የምኖረው እና ጥሩ ነው። ከዛ ባንድ ተነስቶ ትምህርት ቤት ነበረ ለኛ ባንዱ ማለት ነው። አንዱ በፍቅራችን በስብስባችን ደስተኛ ነን ስንሰራ። ከዛ ደግሞ ወጣ ብለንም የመስራት አቅም እድሉን አገኘን። ከዛ ቀጥሎ እንግዲህ ሁሉም ሰው ደግሞ ከዛ በምታገኘው እድል ራስን ለማቋቋም ይመቻል እና ወደ ሙዚቃ ህትመት፣ ወደ ስቱዲዮ ብዙ ነገር ነው የተጠቀምኩት።
ስለዚህ ሌሎችንስ የጠቀምክበት አጋጣሚ አለ? አሁን ለምሳሌ ባንድ ወር አለ ባንድ፣ ከባንድ ውጪ ደግሞ ስቱዲዮም ነበረ፣ ከስቱዲዮ ውጪ ማተምም ደግሞ እስቲ ይሄንስ?
አዎ ስቱዲዮ ላይ ሆኜ እኔ አሁን ብዙ ማለት የስራው ፍቅር ስላለኝ ለብዙ ሙያተኞች እገሌ እገሌ ባልልም ብዙ ስራዎች እንዲሰሩ እንዲንቀሳቀሱ አርቲስቶቹ የሆኑ ወይም ዘማሪያን የሆኑ ወይም ብዙ ነገር ስራ ያላቸው ሰዎች እኔ በጥቅም አኳያ አልነበረም የምጠጋቸው። ማለት ወደ እኔ ሲመጡ እንደምንም ብሎ ስራ እንዲሰሩ ነው እኔ ሳበረታታ የነበርኩትና ጥሩ ነው። በዛ መልኩ ነው የማየው እኔ።
እንደ ወጣቱ ከእናንተ ምን መማር ይችላል? አሁንም በኪነ ጥበብ ውስጥ የሚመጡ የሚያልፉ ወጣቶች ዛሬ ለመድረስ? ምክንያቱም አሁን ብዙ ጊዜ የሙዚቃችን የኪነ ጥበብ ኢንዱስትሪያችንም ሙዚቃ ድሮ ቀረ በ50ዎቹ 60ዎቹ እንደዚህ የሚባሉ ነገሮች አሉና ስለዚህ አሁን እየተሰራ አይደለም ወይም ወጣቱም እዚህ ጋር ሊረዳው ወይም ሊያውቀው የሚገባ ነገር ምንድን ነው ተብሎ?
እኔ ድሮ ቀረ የሚባለው ነገር ብዙም አላምንበትም። ለምንድን ነው? ሁሉ ነገር ወቅት አለው። እነዚህ አሁን ዘመን ተሻጋሪ የሆኑት እርግጥ በሙያተኞቹ ስብስብና ፍቅር የተነሳ ጥሩ ጥሩ ስራዎች ተሰርተዋል፣ ብዙ ስለሚደከምበት ማለት ነው። ግን አሁንም ቢሆን ጥሩ ስራ አለ፣ ጥሩ ሙያተኞች አሉ፣ ጥሩ ስራ አለ። ግን identity የላቸውም። ማን ጋ ነው ብትል አድራሻ የለህም ማለት ነው። ባንድ ከሌለህ አድራሻ የለህም ማለት ነው። አሁን ለምሳሌ ጃኖ ጥሩ ሄዶ ነበረ፣ መሀሪ ብራዘርስ ጥሩ ሄዶ ነበረ። ግን ስታያቸው የሆነ ተሰብስቦ አታያቸውም። የሆነ በግሉ አንድ ሰው ብድግ ብሎ ወደ ሌላ ጥቅም ባገኘ ሰዓት ትቶ የመሄድ የእድሜም ጉዳይ ሊሆን ይችላል፣ የልጅነት ጉዳይ፣ ጊዜውም አሁን ትንሽ ህብረተሰቡ ወደ ጥቅም የማሳደድ ባህሪ ይታይበታል፣ በሙዚቃ ብቻ ሳይሆን። ግን እኔም የምደግፈውና የምመክረው መሰባሰቡ ሁልጊዜ ያው የረጋ ወተት ቅቤ ይወጣዋል እንደተባለው አብሮ ቢቆዩ ጥሩ ነገር እንደሚያገኙ ነው። አሁን ከዚህ ቀጥሎ የሚመጣው ትውልድ ደግሞ እነሱን እያደነቀ እንዲኖር እድሉ ያገኛሉ ማለት ነው።
እናንተ እድል ትፈጥሩ ነበረ። በተለይ ያው ህትመት ውስጥ ነበርክበት። አብዛኛው ግን አሁን ላይ የሉም እነዚህ ህትመት ወይም አታሚዎቹ። ምክንያቱ ደግሞ ብዙ ነገሮች ይጠቀሳሉ። ግን አሁን digitalization እየተስፋፋ በመጣበት ጊዜ ላይ ደግሞ የእናንተ ከስራው መውጣትና እንደው ለኪነ ጥበቡ መጎዳት ምክንያት አይሆንም?
ለእኔ ጊዜ ያመጣው ነገር ሁል ጊዜ መቀበል አለብህ። እኔ አሁን ይሄን ነው ቅድምም ብያለሁ፣ እንደ ወቅቱ ነው መኖር ያለብህ። እና አሁን ያው digitalization ሲመጣ ያው ሙያተኞቹ ራሳቸው እያሳተሙ በዲጂታል እየለቀቁ ኦንላይን እየለቀቁ እየተጠቀሙ ነው ያሉት። መጠቀማቸው ደስ ይላል። አሳታሚዎቹ ደግሞ እንግዲህ ያው እድሜ ነው። አሁን እንግዲህ የቆዩ አሳታሚዎች ናቸው። አሁን አዳዲስ አሳታሚ እየወጣ አይደለም። ያም ቢሄዱበት ቢሰራበት ደስ ይለኛል። ምንም ነገር መዳከም የለበትም። ያው በዚህ በእንትኑ በ piracy ው ምክንያት ነው ብዙ ነገር የተበታተነው። ቢሆንም አሁን የሚከፍል ነገር እየተፈጠረ ነው። እንትን royalty እየተከበረ ነው። ድርሰቶችም እየተከበሩ ናቸውና አዲስ generation ደግሞ ወደ ህትመቱ ቢገባ ያልደከሙም አሉ። እንደ አምባሰል ሙዚቃ ቤት አሁን ፍቃዱ እጅ አልሰጠም፣ እሱ እየሰራ ነው ማለት ቴክኖሎጂ ባመጣው ነገር እየተንቀሳቀሰ ነው እና እንደሱ ጠንክሮ ቢሰሩ ሌሎቹም ጥሩ ነው።
እንግዲህ በስራ ሂደት ውስጥ ደግሞ ገጠመኝ አይጠፋም መቼም ትውስታ አይጠፋም እና እንደው መሐሙድ በዚህ የኪነ ጥበብ ሂደት ውስጥ የምታስታውሰው የገጠመ ነገር ካለ?
Well፣ አስቂኝ ላይሆን ይችላል፣ ግን ጠቃሚ ሊሆን ይችላል። አሁን ምንድነው ስለ ዋልያስ ባንድ ስብስብ ስናወራ ነበረና ዋልያስ ባንድ ወደ አሜሪካ በሚሄድበት ጊዜ አባሎቹ ልከዋል እና እዛ ውስጥ አንድ ሴት ነበረች ገብተዋል። እና ሴቷ እንደ አጋጣሚ ሆኖ ለቃለች። አሁን ወንድ ደግሞ ሙያተኛ አስገብተዋል ባንዱ። አሁን ሴቷ ከሌለች እናንተ ትቀራላችሁ ተባለ ባንዱ። እንቅር ችግር የለውም ተባለ። ይሄ አሁን እኛ ያመንበት ሰው ነው መሄድ ያለበት እንጂ የግድ ሴቷን ብለን ያልሆነ ነገር ይዘን አንመጣም። ስለዚህ እኛ አሁን ይህን ሰውዬ ተክተናል፣ ከፈለጋችሁ ማፍረስ ትችላላችሁ ብሎ ባንዱ መልስ ሰጠ ማለት ነው። ስለዚህ እነሱ አይ ግድ የለም በቃ ኑ አሉ መጨረሻ ላይ። እና ይቅር ተብሎ የነበረ ሰውዬ ቁንጮ ሆነ ተገኘ እዛ ላይ። ላስቅኝ ላይሆን ይችላል፣ ግን ትምህርታዊ ይሆናል። የባንድ መሰባሰብ ፍቅር ምን ያህል ጥቅም እንዳለውና ሁሉም ሰው ጠንክሮ በርትቶ መስራቱ ነው እኔ የምደግፈው።
እሺ፣ በመጨረሻ እንደው የምታስተላልፈው ለተመልካቾቻችን?
እንግዲህ ምን ልበል፣ ይህን ፕሮግራም ለሚከታተሉ ሰዎች እኔ አሁንም ድሮም የማደንቀው ሰው አቶ ፍቃዱ ዋሪ የአምባሰል ቪዲዮና ሙዚቃ አሳታሚ ማመስገን ማድነቅ እፈልጋለሁ። እጁ ያልሰጠ አሳታሚ ፕሮዲውሰር እስካሁን በጥንካሬ በተለያዩ እንትኖች ላለው ትውልድም promote በማድረግ ኢትዮ ታለንት በመስራት ምን በመስራት በጥንካሬ እየሰራ ነው ያለው። እሱ የሚሰራቸው ስራዎችን ያው እኔ ሰው ቢያበረታታው እኔም ራሴ ብናበረታታው ጥሩ ነው። ይሄን ነው መልእክት መስጠት የምፈልገው።
መልካም። አርቲስት ማህሙድ አማን፣ እዚህ መጥተህ ከኛ ጋር ይሄን የመሰለ ቃለ ምልልስ ስላደረግክ እናመሰግናለን።
አሜን። አመሰግናለሁ። እኔ
ውድ ተመልካቾቻችን፣ እስካሁን በነበሩት ፕሮግራሞቻችን እንደተዝናናችሁና ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። አምባሰል ሙዚቃ ወለድ የመዝናኛና የቁም ነገር ፕሮግራማችንን አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ አርብ በድጋሚ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ ያደርሳል። ይህንን ሆቴል ለቀረጻ የተባበረንን ቸርችል ሆቴልን እጅግ በጣም አድርገን እናመሰግናለን። ሳምንት በሌሎች የመዝናኛና የቁም ነገር ቅንብሮቻችን እስከምንገናኝ ድረስ እስከ ሳምንት መልካም የስራና የእረፍት ጊዜ ይሁንላችሁ። መልካም ሳምንት።